አሰላም አለይኩም፣ ሰላም ለእናንተ ይሁን ውድ ቤተሰቦች፣ ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያድርግልኝ፣ ሀገራችንንም አላህ ይጠብቅልን። ዛሬ ደግሞ ይዤላችሁ የመጣሁት እንዴት ጥሩ የአፍ ጠረን እንዲኖረን ምን መጠቀም እንዳለብን ነው ይዤላችሁ የመጣሁት። በመጀመሪያ ጥሩ የአፍ ጠረን እንዲኖረን ሁልጊዜ ምግብ በበላን ቁጥር ማጽዳት አለብን ማለት ነው። ያው ብዙ ጊዜ ያው ይሄንን ማድረግ አይመቸንም ማለት ነው። በተቻለ መጠን ግን 3 ጊዜ ቢቀር 2 ጊዜ እንደዛ ማድረግ አለብን ማለት ነው። እና ባይመቸን እንኳ አንዳንድ ቦታ ሂደን ወይ ከበላን ምን ካለን በደንብ በውሃ በደንብ ብንታጠብ፣ በደንብ ብንጉመጠመጠው አፋችንን ይመከራል ማለት ነው። እና ደግሞ በተቻለ መጠን ደግሞ የምላሳችንንም ማጽዳት አለብን ማለት ነው። ካያችሁት የምንጠቀምበት የጥርስ ማጽጃ ፉርሻ ምላሳችንንም እንድናጸዳ ከላይ የተዘጋጀ አለው ማለት ነው። የምላስ ማጽጃ ነው ማለት ነው። አሁን በፎቶ አሳያችኋለሁኝ። ይሄ ከላይ ያለው እንደምታዩት ምላሳችንን የምናጸዳበት ነው ማለት ነው። እና በመጀመሪያ ግን የሚያስፈልገን ንጽህና ስንጠብቅ የጥርሳችንን የሚያስፈልጉን ነገሮች አለ አይደል? ክዮት ክር ነገር ለጥርስ ተብሎ የተዘጋጀ ማለት ነው። በፕላስቲክ ነው የሚያዘጋጁት እነሱ። ያንን በጥርሳችን መሀል እያስገባን መጀመሪያ በጥርሳችን መሀል ያለውን እናወጣና ከዛ በደንብ ደግሞ ጥርሳችንን ከላይ ጀምረን ወደ ታች ነው የምንፍቀው ማለት ነው። ከላይ ወደ ታች፣ ከላይ ወደ ታች አድርገን ፍቀን ከዛ ደግሞ ምላሳችንን አጽድተን በደንብ በውሃ እንጉመጠመጣለን ማለት ነው። እንደዚህ እያደረግን መጠቀም አለብን ማለት ነው። አሁን ደግሞ ማሳያችሁ ይሄ እንደምታዩት መጀመሪያ ውሃ እናደርግና ከዛ አንድ ማንካ ቁርንፍድ ማድረግ እንችላለን ማለት ነው። ከዛ ከፈላ በኋላ ከድነነው ማደርም እንችላለን ማለት ነው። ከፈለግንም እንደዛው። ግን ማድረግ ያለባችሁ ቁርንፍድ በጣም ትንሽ ኃይል ነገር አለው በጣም ማለት ነው። እንደ ሁኔታውን አፋችን እንደሚችል ማለት ነው። አንዳንድ ሰው አፉ ብዙ ነገር የማይችል አለ። ቶሎ የሚቀላ ቶሎ የሚደማ ምናምን ከሆነ ትንሽ ቀነስ አድርጉት፣ ውሃውንም ከፊፍ አድርጉት ማለት ነው። ግን በደንብ የሚችልና እንትን የሚል ከሆነ ያው ደግሞ ትንሽ በዛ አድርጋችሁ፣ ሁሉም ሰው መቼም የተለያየ ስለሆነ እንደሚመቸው አድርጎ ቅጥነቱን ማድረግ ይችላል ማለት ነው። እና ይሄንን እንትን ካልን በኋላ በደንብ ጥርሳችንን ካጸዳን በኋላ ከመተኛታችን በፊት በአፋችንን እንይዘውና ለአንድ ለ10 ደቂቃ የሚሆን በደንብ እንትን እንልበታለን ማለት ነው፣ እንጉመጠመጠዋለን። ከዛ ጠዋት ስንነሳ የአፋችን ጠረን በጣም ነው ቆንጆ የሚሆነው ማለት ነው። እና ይሄንንም እኔ ሞክሬዋለሁኝ። ሞክሬው ያው በየጊዜው የምጠቀመው ነው ማለት ነው። እና ያሳወቁንን ለማሳወቅ ማለት ነው፣ ያወቅነውን ለማሳወቅ ማለት ነው። እና እህቴ ናት መጀመሪያ ነገረች፣ ቆይቷል። እህቴ ናት የነገረችኝ፣ እሷም ትጠቀመዋለች። እና እኔም ደግሞ አሁን እንጠቀመዋለን ማለት ነው። ቤት በተለይ ለማታ ማታ በጣም ነው እንትን የሚለው። አንዳንድ ጊዜ ደግሞ ሌላም ቦታ ብዙ ቦታ ያየሁት ማለት ነው፣ የቁርንፍዱን በደንብ ፓውደሩን ማለት ነው፣ የተፈጨውን ቁርንፍድ የጥርስ ሳሙና አለ አይደለም የምንጠቀመው፣ እዛ ጋር ቀላቅለውም ጥርሳቸውን የሚፍቁ አሉ። እኔ ግን እንደዛ አልሞከርኩትም። ለምን ያው አንድ ላይ ሲቀላቀል ምን አይነት እና ምን አይነት ውጤት እንደሚያመጣ አልሞከርኩትም። ግን እንደዛም አንዳንድ ሰው ይጠቀማሉ። የዝንጅብል powder፣ የቁርንፍድ powder፣ የቀረፋ powder እንደዚህ ማጆን ስናናቸው ጋር እየቀላቀሉ፣ የጥርስ ሳሙናው ጋር እየቀላቀሉ አብረው እንትን የሚሉ አሉ። ብዙ ቦታ ያየሁት ማለት ነው። በቪዲዮም አይቻለሁ ብዙ ጊዜ። እኔ ግን ማቀላቀል አልፈለግኩም። ሁሉም ለየብቻው ብንጠቀመው ጥሩ ነው። ለምን ይሄኛው አሁን ምን ገብቶበት እንደተሰራ ምን እንዳል አናቅም። ይሄኛው የጥርስ ሳሙናው ማለት ነው። እና ይሄኛውን እዛ ጋር ማቀላቀል ጥርስ ይጉዳ አይጉዳ ለጊዜው ምናልባት ሊያጸዳለን፣ ደግሞ ጥርሳችን እየተጎዳ ሊሄድ ይችላል፣ አናቅም። ግን ያው ሳናቀላቅል ለየብቻ ሁሉንም ብንጠቀም ጥሩ ነው ማለት ነው። አሁን ሌላው ደግሞ ያወቅኩትን ልነግራችሁ የምፈልገው እንደዚሁ የቁርንፍድን ሁለት ሁለት ቁርንፍድ ጠዋት ላይ በቃ በጥርሳቸው ይዘው የሚቆዩ ሰዎች አሉ። በአንድ በኩል አንድ ቁርንፍድ፣ በአንድ በኩል አንድ ቁርንፍድ አድርገው ትንሽ ትንሽ እያላመጡ ያው የአፍ ጠረን እንትን እንዲል ያስወግዳል ይላሉ።
እንደዛም ይጠቀሙታል ማለት ነው። በተለይ ትልልቅ ሰዎች ይሄን ይጠቀሙታል። ይሄን አይቻለሁ በብዛት ማለት ነው። እና ይሄን እንደነገርኳችሁ ይሄን የቁርንፍድ ውሃ እንደዚህ በደንብ እንትን ካላችሁ በኋላ በምትፈልጉት ቅጥነቱን አድርጋችሁ በጥሩ ግጥም ባለው ጠርሙስ ነገር እንትን ብላችሁ አድርጋችሁ በደንብ ገጥማችሁ ብታኖሩት፣ እንደውም እዛ በቃ ጥርስ ያኔ ሀማም ማለት ነው፣ እዛ ብታስቀምጡት ከዛ በፈለጋችሁበት ሰዓት እያነሳችሁ ትጠቀማላችሁ ማለት ነው። ግን አሁን አንድ ጊዜ ተጉመጥምጦ ከመትፋት በደንብ እንትን ብለን በአፋችን ይዘን በደንብ ስናቆየው በደንብ ውጤት እናያለን ማለት ነው። ለማንኛውም ግን ያው ማንኛውም ሰው የራሱን ነው እንትን ማለት ያለበት፣ ቀስ ብሎ ነው መሞከር ያለበት። ብዙ ሳናበዛ ሞክረን ከዛ ከተስማማን ደግሞ እንደ ሁኔታ ማብዛት እንችላለን ማለት ነው። ቅጥነቱም ማለቴ ነው። እና ለብዙ ነገር ያገለግለናል ማለት ነው። አንዳንድ ጊዜ ደግሞ ምግብ በምንበላበት ጊዜ ነጭ ሽንኩርት ከበላን፣ ነጭ ሽንኩርት ያው ለጤና በጣም ተስማሚ ከሆነ ሰላጣ ጋር ምናምን ነጭ ሽንኩርት እንበላለን። እና ያንን ከበላን በኋላ በተለይ ደግሞ ወደ ስራ የምንሄድ ሰዎች ከሆን እና ብዙም ጊዜ ሳይወስድብን ይሄንን አዘጋጅተን ካኖርነው በቃ ምንም ጊዜ የሚወስድ ነገር የለውም። ይሄ አንድ ጊዜ ለማዘጋጀት እንዳሳየኋችሁ የምትፈልጉትን ያህል መጠን አድርጋችሁኝ ካፈላችሁት በኋላ እንትን ብሎ አጥልሎ ማኖር ነው ማለት ነው። እና ያው ፍሬው እንዳለ እዛ ማስቀመጥም ይቻላል። ፍሬው ካለ ውስጡ እየቆየ እየቆየ እየወፈረ እየወፈረ ነው የሚሄደው። እንደዛ ማድረግ ይቻላል። ከፈለጋችሁም አንድ ቀን አሳድራችሁ ማጥለል ትችላላችሁ። ይሄን አዘጋጅታችሁ ብታኖሩት በጣም ትጠቀማላችሁ። ሻይ አክደርም ደግሞ ያው ይጠቅመናል ማለት ነው። እንደዚህ እንደ ነጭ ሽንኩርት ነገር ከበላን ሻይ አክደር መጠጣት ከበላን በኋላ ይጠቅመናል ማለት ነው። በተለይ ደግሞ እንደዚህ ጥርሳችንን በደንብ ጽድት ብሎ ሲቀመጥ ለራሳችንም ደስ ይለናል። ከዛ ደግሞ በጣም ብዙ ነገር ነው የሚጨምረው ማለት ነው። አሁን አንዳንድ ጊዜ ቤት የምንውል ሰዎች ከሆንን ማለት ነው፣ አንድ ነገር ቁርሳችንን ከበላን በኋላ ወይ የበላነው ነገር ጣፋጭ ነገር ከሆነ እስኪ ጣፋጩን ለመቀየር እንልና የሆነ ጨው ነገር እንበላለን። ደግሞ ጨውን ከበላን ደግሞ እስኪ ጨውን እንትን የሚል ብለን ደግሞ ሌላ የሆነ ነገር እንበላለን የሚቀይር ብለን ማለት ነው። እንደዚህ እንደዚህ እያደረግን ስንበላ እኛም እንወፍራለን፣ እንትን አይልም። ግን በቃ ቁርሳችንን ከበላን በኋላ ጥርሳችንን በደንብ ፍቀን ውሃችንን ተጉመጥምጠን በደንብ እንትን ካለን ከዛ በኋላ ራሱም እንትናችን ብሉ ብሉ አይለን ከዛ በኋላ ማለት ነው። ብዙ ጥቅም ነው ያለው ጥርስ መፋቅ። እና ይሄንንም ውህዱን ሞክራችሁ comment ብትጽፉልኝ ደስ ይለኛል። እና ሁላችሁም በያላችሁበት ሰላም እመኛለሁ። ሀገራችንን ሰላም ያደርግልን። ወገኖቻችን፣ ዘመዶቻችን በዋሉበት በሰላም ውለው በሰላም የሚገቡባት ሀገር አላህ ያደርግልን። እኛንም በያለንበት ልባችንን አላህ ያረጋጋው፣ ቤተሰቦቻችንን ይጠብቅልን። አዎ፣ ሌላው ደግሞ ውድ ቤተሰቦች ይህን ቪዲዮ የምታዩ የመጀመሪያችሁ ጊዜ ከሆነ subscribe ማድረግ እንዳትረሱ። ሁላችሁም ደግሞ ከጎን የሆናችሁ የምታበረታቱን share እያረጋችሁ like ቪዲዮን እያያችሁ like የምታደርጉልኝ ሁላችሁንም ከልብ አመሰግናለሁ። አላህ ያክብርልኝ። እና ያው ሁላችሁም ብታበረታቱኝ ደስ ይለኛል። ያወቅነውን ነገር ብናሳውቅና ብንማማር ደስ ይለኛል። የምትፈልጉትም ነገር ካለ comment ላይ ጻፉልኝ። በምግብ ዙሪያ ነው እኔ በደንብ የምሰራው፣ ግን አንዳንድ ጊዜ ደግሞ እንደዚህ የጠቀሙ ነገሮች ካሉ ደግሞ ለእናንተ ለማካፈል ወደኋላ አልልም ማለት ነው። በያላችሁበት አላህ ያክብርልኝ። ሁላችሁንም አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑልኝ። ሀገራችንን አላህ ሰላም ያደርግልን።